ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን የሕያው ምስክር ሳምንት የቴሌቪዥን ዝግጅታችን ነው። ከረፍት በፊት እንግዲህ እንደነገርኳችሁ ወይም እንደተከታተላችሁት የዛሬ እንግዳዬ ፓስተር ተስፋዬ ገብሬ ነው። ፓስተር ተስፋዬ ገብሬ ያው የውትድርና ታሪኩን እየነገረን ነበር እና አሁን ማን ነው ሹመት አገኘህ? አስር አለቃ ተባልክ።
አስር አለቃ ሆንኩ።
ይሄ ደግሞ ትልቅ በዛ ሰዓት
በዛን ሰዓት ኧረ በለ ማዕረግ የሚባል ነገር በሙሉ ወታደር ቤት ውስጥ ያለ ምክንያት አታገኝም።
አንዳንድ ወታደሮች እንደውም እኔ የሚገርመኝ ነገር ብዙ እንደዚህ ብዙ ዋጋ ከፍለው እንኳን ያለ ማዕረግ ጡረታ የሚወጡ ሰዎች አጋጥሞኛል።
በመቆየት እኮ አይደለም። አሁን በመቆየትና በመድከም ምናምን አይደለም አይመስለኝም እኮ። አሁን በጌታ ቤት ራሱ ስትመለከተው እኮ በመቆየትና በመድከም ሳይሆን purposely በጌታ ሀሳብ ላይ የከፈልከው ዋጋ ነው። አሁን በጌታ ቤት ውስጥ እግዚአብሔር የሚያሰማራ ቦታ አለ። የሚያሰማራ ቦታ እዛ ቦታ ላይ seriously ጉዳዩን ለመሙላትና እንትን ለማለት አይደለም። Seriously ይህ ስራ የእግዚአብሔር ስራ ነው ብለህ በቅንነት በታማኝነት ታዘህ የምታደርገው ነገር ዋጋ ያስከፍልሃል። ከእግዚአብሔር ዘንድ ዋጋ አለው፣ ብድራት አለው እንጂ ዝም ብለህ አሁን ይሄን አንተ ፕሮግራም እንደው okay ያ ደግሞ ደረሰ እንደ እንትን ደግሞ እንትን የምትል እያልክ የምትቀጥል ከሆነ ስራው ይሄዳል። ሰዎች በሰዎች ምስክርነት ይታነጻሉ፣ ታሪካቸው ይለወጣል፣ ቤታቸው ይለወጣል፣ ህይወታቸው ይለወጣል። አንተ ላይ ግን እንደዛ ነው።
ውጤት የለውም፣
ስለዚህ በተመደብክበት ቦታ ላይ ተመልካች አለ። በዓለምም ሆነ እኮ እግዚአብሔር ይመለከታል። እግዚአብሔር እኮ ቅን ፈራጅ እኮ ነው። የመንግስተ ሰማያት ጉዳይ ነው እንጂ በታማኝነት የምትሰራውን ስራ እግዚአብሔር ዋጋ ይከፍላል። እኔ ይህንን በደንብ አውቃለሁ፣ በትክክል አውቃለሁ። እና እኔ የተመደብኩበትን seriously ነው የምሰራው በቃ። ምክንያቱም ያ
አንተ አሁን ተመዘገበልህ። አሁን ያቺ እንደ ቀላል ነገር አይደለም።
መድፍ ማስመለጤ ማንም አይሞክረውም። በነገራችን ላይ ዝም ብለህ የምትሞክረው አይደለም። ተነስተህ በቃ እንትን መድፉን የምትለው ነገር አይደለም። ግን በዛን ሰዓት እንግዲህ እግዚአብሔር ሊያደርግ የፈለገው ነገር አለ። በቃ ምክንያቱም በዓለም ሳለን እኮ የጠበቀን እሱ እኮ ነው።
አሜን።
በዓለም ሳለን የጠበቀን ጌታ ይሄን ቀን ስለሚያይ በእያንዳንዱ ነገር ላይ ጣልቃ ይገባል። እና ብዙ ሰዎች እኮ ምስክርነታቸውን ስትሰማ
አሁን እኮ አዎ እኮ ቀላል ነገር አይደለም እኮ አሁን ያ ሁሉ መድፍ ተማርኮ ቢሆን አንደኛ ሊያደርስ የሚችለው ሙድ
24 መድፍ ከፍተኛ ከፍተኛ
የብዙ ሰው ህይወት እንዳዳንክ
ነው። እና በሰው አይረዳውም እንጂ ውጭ ሆነን ሁሉ ሲከተለን የነበረው እግዚአብሔር እኮ ነው። ውጭ ሆነን ሲከተለን የነበረው እግዚአብሔር ነው ቀን ጠብቆ መስመር ውስጥ የሚያስገባን። እና እኔ እያንዳንዱን ነገር አምኜ ነው ማለት ሌባ ነበርኩ። እንግዲህ ሌባ አውቶቡስ ላይ ምናምን ከጓደኞቼ ጋር ሰርቅ ነበረ።
መቼ ነው ደግሞ እሱ?
ወደ ታጠቅ ጦር ሰፈር ከመግባት በፊት አላነሳውልም እንደ ገብርኤል ቤተክርስቲያን የሚባለው እንሄዳለን።
አልነገርከኝም።
እዛው በር ላይ ነው ገባ ሲል ታወጣለታለህ። እዛው በር ላይ ደግሞ ከሚወጣው ደግሞ ታወጣለታለህ። ደግሞ ከዚህ ደግሞ ታወጣለታለህ። ብሩን ነዋ ቦርሳውን በር ላይ መተሻሸት አይደለም፣ ፍግፍግ ነው እኮ የሚለው። እኛ ውስጥ ድረስ እኮ አንገባም። እዛው በር ላይ ነው እየተመላለስን እና የምር ነው በቃ ሌብነትም የምር ነው።
ቤተክርስቲያን ከሚገባው ሰው ብር ትወስዳለህ።
በቃ ከዛ ምንን አካባቢ ሄደን እንግዲህ በርቸስቸስ ማለት ነው። ምንም በተፈጥሮ አንድ ነገር አምኜ ነው የማደርገው።
አሁን ይሄን ሁሉ ስታደርግ ውስጥ የሚሰማ ነገር
ደስታ ነው የሚሰማኝ። እንዴ በጣም ትልቅ ደስታ ነው።
አሁን ግን እዚህ ጋር ሆነ እዚህ ላይ ሆነ እንደዚህ የሚያደርጉ ሰዎች ስታገኝ ምንድን ነው የሚሰማ?
ያው የ spirit ተጽዕኖ ነው። የ spirit ተጽዕኖ ነው። Spirit ነው ይሄንን የሚያደርገው የመንፈስ አሰራር ነው። በኋላ ስለ አሰራሩ ላይ ስንመጣ እንትን እንለዋለን ከሚል አኳያ ነው እንጂ እኔ እያንዳንዱ ነገር ስሰራ የምሬን ነው። ከዛ ወደ ትግራይ ሄደ የኛ ክፍል ሶስተኛ ክፍለ ጦር። በነገራችን ላይ ሶስተኛ ክፍለ ጦር አደገኛ አደገኛ ችግር ሲፈጠር ወዲያውኑ ነው የሚንቀሳቀሰው። ወይ በአውሮፕላን ወይ በመኪና በ convoy ይመላለሳል።
እናንተን የምትፈልጉት
ሶስተኛ ክፍለ ጦር ማንም ብትጠይቅ ይነግረዋል። ሶስተኛ ክፍለ ጦር ፈጥኖ ድራሽ ነው። ምክንያቱም አንድ ነገር አለ በነገራችን ላይ ስም ይሰራል። ስም ይሰራብናል።
እገሌ መጣ ሲባል
ሶስተኛ ክፍለ ጦር አንበሳው ነው የሚባለው። ከድሮም አንበሳው ሶስተኛ ክፍለ ጦር ስለሚባል ወያኔም ታውቀዋለች፣ ሻዕቢያም ያውቀዋል፣ ማንም ያውቀዋል። ብትን ነው የሚሉት እና እዛ ውስጥ የገባ ሰው አዲስ ወታደር እዛ ውስጥ ከገባ ያ spirit ነው የሚያገኘው። በቃ ጀግና ነን አንበሳ የሚለው ነገር ማለት ነው። ኢየሱስ ጌታ ነው። እና ሶስተኛ ክፍለ ጦር ወደ ትግራይ መጣ። ወደ ትግራይ ሲመጣ እኔ አሁን ምን ውስጥ ገባሁ? ፖለቲካ ክፍል ውስጥ ገባሁ። ርዕዮተ ዓለም ክፍል የሚባል ገባ። ፖለቲከኛ ሆኜ አይደለም፣ ስነ ጽሁፍ የሶስተኛ ክፍለ ጦር ታሪክ ከመጀመሪያው ጀምሮ እንደ አዲስ ሲሰራ አልተደራጀም ተብሎ ያን ለመስራት ኮሚቴ ተቋቁሞ ሲጀመር እኔም ገባሁ እዛ ውስጥ። እዛ ውስጥ ስገባ ሙዚቀኞችም እዛው ነበሩ። መቀሌ ማነች ኩያ የምትባለው ቦታ ላይ ነበር። ኪነቶቹ ትግራይ ባህል ኪነት ሄደው እንዲማሩ ፕሮግራም አመቻቹላቸው፣ ፖለቲካ መምሪያው ማለት ነው። ከአዲስ አበባ የመጡ አስተማሪዎች ነበሩ፣ ከራስ ቲያትር ምናምን። መቶ አለቃ ተስፋ ይባላሉ። በጣም ምርጥ ምርጥ መቶ አለቃ ናቸው።
ሞክሼ።
በጣም በጣም መልካም ሰው።
አሁን አንተም መቶ አለቃ፣ አንተ አስር አለቃ።
አዎ፣ እኔ እዛ ጊዜ ከማዕረግ ጋር ወደ እንትን ገባሁ እኮ እኔ አሁን ወደ ኪነታዊ እየገባሁ እየወጣሁ እኮ ነው።
አሃ፣ ስለዚህ ሲቪል ሆነህ ነው የምትገባው ማለት ነው?
ወደ ሲቪል ልሆን እኮ ምንም አልቀረኝም እኮ፣ እኔ እኮ ጫፍ ላይ ነው ያለሁት። እና በዚህ አሁን ታሪክና ቅንጅት ውስጥ እያለሁ ምን ነበር የምሰራው መሰለ? ጦርነት ከተካሄደ በኋላ ጦርነቱ ሲያልቅ ዜና ለመስራት እሄዳለሁ ግንባር ድረስ ማለት ነው። ሄጄ የቆሰለው እንዴት ነበር ውጊያው፣ ጀግናው ማነው ምናምን ምናምን የሚለውን መጽሔት አሳትማለሁ። እኔ ነኝ የማሳትመው፣ እዛው ነው የሚታተመው። የ print ተደርጎ በፕሪንተር ያን መስራት ነው የነበረው የኔ ስራ።
ለማን ነው የሚሰራጨው?
ለጦሩ እንደገና አዎ፣ ለጦሩ ይበተናል።
ለጦሩ ይሰራጫል።
አንዳንድ ማውቃቸው ጓደኞች ያሉ ግንባር ላይ በእነሱ ስም ግጥም ጽፍና እዛው ደግሞ ትንሽ እንክብካቤ እንዲደረግላቸው እንደዛ ማድረግ አለ። በኋላ ትግራይ ባህል ኪነት እነዛ መማር ሲጀምሩ ተስፋዬ ለምን ሄደህ አትማርም አለኝ። ፓስተር ማን ነው መቶ አለቃ ተስፋዬ፣ ሄጄ ልማር? አዎ እሺ አልኩትና ሄድኩ ማለት ነው። የአሉላ አባ ነጋ 100ኛ ዓመት ሊከበር ከራስ ቲያትር አቶ ሙሉጌታ የሚባሉ script ኡን ጽፈው መጥተዋል። እና አንድ የሆነ ልጅ ያጠናው ነበር። ከዛ ተስፋዬ ምስቴ ሞክረው አሉኝ እና አጠናሁት። እኔ ሳጠናው አይ ተስፋዬ ቢሰራው ይሻላል ተባለ። ጎበዝ ነኝ በዚህ ነገር ላይ በነገራችን ላይ አሁን ራሱ ብሰራ ያዋጣኛል።
እና አሁን በደንብ ታስታውሰዋለህ ያን?
አዎ፣ ማን ችሎ ይቀመጥ ሀገር ስትደፈር እንኳንስ የሰው ልጅ ልሳኑ የሚናገር ወፏም እሺ አትልም ጎጆዋ ሲቦረቦር ምናምን ምናምን የሚል ነው። ጎራዴ ምናምን የራስ ማነው ስማቸው አሉላ አባ ነጋ ልብስ ከሚዜም ወጥቶ ከነ ልብሱ ጎራዴው ምናምን ሁሉ ወጥቶልኝ ነው የሰራሁት እና 100ኛ ዓመት ሲከበር ሰራሁት። ያንን የምሰራው ለምን እንደሆነ ታውቃለህ? ወደ ወታደር ቤት እንዳልመለስ እዛው ለመቀጠል ከትግራይ ባህል ኪነት ጋር ድብን አድርጌ የሰራሁት በቃ ማለት ነው።
በደንብ ውስጥ ገብቶ ማለት ነው።
ድብን አድርጌ የሰራሁት። እንዲያውም የዕለት ዕለት የመኪና አይነት ይገባል ይገባል፣ እነ ጀነራል ተስፋዬ ገብረ ኪዳን፣ እነ ጀነራል ለገሰ አስፋው ታዲያ ስለ በዓሉ እኮ ነው።
መጥተዋል እዛ ድረስ። ለበዓሉ፣ አዎ።
የራስ አሉላ 100ኛ ዓመት እኮ እየተከበረ Serious ነው።
በደንብ ይከበር ነበር ያን።
100ኛ ዓመት ስለሆነ ነው። አሁን ውጊያ ላይ ስለሆንክ፣ አሁን ውጊያ ላይ ስትሆን እኮ አሁን ራስ እንትና ራስ አበበ አረጋይ ምናምን የምንባባለው እኮ አሁን እኮ ጦርነት ወቅት ስለሆነ እነዛ ነው መጥራት ያለብን እንጂ ሌላ ማንም ትጠራለህ? ገበሬ አጠራም፣ መሐንዲስ አጠራም። በዚህ ሰዓት የምትጠራው እና ሲገቡ ሳይ ደነገጥኩ፣ በጣም ደነገጥኩ። ማለት እንዴት ነው እነዚህ መሀል የምሰራው ብዬ ጠጅ ቤት ሄድኩ። አራቱን ብርሌ መታ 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 አደረኩና አስፋልት ላይ ወጥቼ check አደረኩ ራሴ። ይቀራኛል አሁን።
ምን ነው check የምታደርገው?
ራሴን ነው። አንተ ሞቅ ብሎኛል ምናምን ይሉኝታ ማለት ነው። ባለስልጣን ሲገባ ደነገጥኩ።
ድፍረት ይሰጣል ያንተ ነው።
ታዲያስ ብዬ ነው እንጂ እኔ ድሮ ሰው አልፈራም ነበር። ጀነራል ምናምን ይሄ ባለስልጣን ሲገባ ደነገጥኩ። አራቱን አደረኩና ገና ነኝ። ሁለት ቢራ ባናቱ ላይ አደረኩና ገባው ማለት ነው።
አሁን ድፍረት
አለባበሱኝ። ራሳቸው አሉላ አባነጋ እንዴት አይሰሩም? የዛን ቀን ቢመጡ ምንም ሰው መኖሩን ሁሉ ረስቼዋለሁ። ሰራሁት። እግዚአብሔር ረዳኝ። ያው እግዚአብሔር ረዳኝ
ለዚህ ነው አየህ ሰው መጠጥ ሲቀምስ በቃ የማይሆነውን ሆኖ በኋላ የሚወርደው ለዚህ ነው።
ሰራሁት። በቃ ሰራሁት እና ወዲያው ልብስ ለዋወጥኩና ወደ ጉብኝት ይገባሉ። ሙዚየም ነበር የሚጎበኙት እና የትግራይ ሰፕ አንደኛ ጸሐፊው ጓድ ስለሺ መንገሻ ለሁሉም ያስታውቁኛል። አሉላ ነው እኮ የሰራው እሱ ነው፣ ራስ አሉላ ማለት እሱ ነው እያሉ ለክፍለ ጦር አዛዡ ለምን ለምን አስተዋወቁኝ።
በአንዴ ራስ አሉላ እንኳን።
ስለዚህ አዲስ አዛዥ ተመድቦ መጥቶ ነበር ሶስተኛ ክፍለ ጦር፣ ለሱም አስተዋወቁኝ። ያንተ ልጅ እኮ ነው፣ ሶስተኛ ነው፣ በርታ በርታ አሉኝ ማለት ነው አዛዡ። አሁን እበረታለሁ አልኩ። በቃ ምክንያቱም ውትድርና በጣም እንትን አለኝ። ምን አለኝ ምን መሰለ፣ ክፍለ ጦሩ ስለነበር እኛ ወደ ብርጌድ ወደ ምናምን ስንሄድ ሊቀጡን ይፈልጋሉ። አንድ ጊዜ ከአንድ መቶ አለቃ ጋር ተጣላሁ። ሞቅ ብሎኛ እሱ ሞቅ ብሎታል፣ በሽጉጥ ካልመታው ብዬ ምናምን አልኩ ማለት ነው። ሞቅ ብሎኝ ማለት ነው። ሜዳሊያ የኔ process ከተጀመረ በኋላ ማለት ነው። ከዛ ሲበርድልኝ ጠዋት አቀረቡኛ። ሲያቀርቡኝ ለ6 ወር እግረኛ እንዲሄድ ተባለ ማለት ነው። ተባልኩ። ሄድኩ እግረኛ ለ6 ወር ብዬ ማለት ነው። ልክ ሲሄድ ብርጌዱ እኔ የተመደብኩበት ሻለቃ ደግሞ ለትምህርት ወረደ። ለትምህርት ስትወርድ እንግዲህ እየበላ ምናምን ትላለህ ማለት ነው። ሁሉን ነገር የሚሞክሩት እኔ ላይ ነው። አድርገው ዱብ ያድርጉኝና ጠግቦ ነው የመጣው እያሉ ማለት ነው።
በጥጋቡ ከክፍለ ጦር መጡ። ማንኛውንም ምት የሚሞክሩት በቃ ገና እንዲህ ታደርግና እንዲህ ትመታና እንዲህ ስታረግ ይሉና ናና ተስፋዬ ይሉኛል ማለት ነው። ገና ሰውየው የሁላችሁ እንግዲህ እንዲህ ብሎ እንዲህ ሲል ሊጠራኝ ነው ብዬ ተዘጋጅቼ ነው የምጠብቀው። በቃ ምንም አማራጭ ቀጠቀጡኝ።
እና ይመታዋል።
ማንኛውንም ምት የሚሞክሩት እኔ ላይ በጥጋብ ነው የመጣው ተብሎ እኔ ጠግቤ አይደለም ሳት ብሎ ሁል ጊዜ ይጠገባል፣ አንዳንድ ጊዜ ሞቅ ይላል። ምንም እኮ ችግር የለም። እና እዛ ያንን ሰራው። ከቲያትሩ በኋላ እዛው ከትግራይ ባህል ኪነት ጋር እንድቆይ ተባለ ማለት ነው። ወዲያው ኢትዮጵያን እንዲዞር የትግራይ ባህል ኪነት ታዘዘ ማለት ነው በመንግስት። ለምሳሌ አሁን ዛሬ ዱከም ትሰራና አቃቂ ላይ ማስታወቂያ እየተሰራ ነው።
እንትን ለመቀስቀስ ወጣት ለማግኘት።
አዎ በመንግስት ከዚህ ከመንግስት ከዋና 78 ዓመተ ምህረት።
ስንት ዓመተ ምህረት ማለት ነው? 78።
እና አቃቂ፣ ደብረ ዘይት፣ ዱከም ምናምን ምናምን እያልክ ክፍለ ሀገሮች ሁሉ ነው የምዞረው። እኔ ብቻ ነኝ የአማርኛ ስራ የምሰራው፣ ሌላው በሙሉ ትግርኛ ነው። እና አቦይ ስዩም ይባላሉ፣ እነ ሶፊያ ጽባ የምትባል ታስታውስ?
ሶፊያ አስታውሳ።
ሎሚ ጽባ ምናምን የምትል፣ ንግስት ያየለው ምናምን፣ እኔ ነኝ የአማርኛ ተናጋሪ። ሰራሁት ማለት ወደ 3 ወር ምናምን ቆይተን ተመለስን መቀሌ። የእኔ ክፍል ደግሞ ሄዶልሃል ኤርትራ። አሁን ነው አደጋ እንግዲህ አደጋ ሊመጣ ይደረስ። ኤርትራ ሄዳሉ የኔ ክፍል። ከዛ የ3 ወር ደሞዝ አልበላሁምና ደሞዝ ላኩልኝ ብዬ በሬዲዮ አስነገርኩ ማለት ነው። ሰረቀ ብርሃኔ ነው የዛ ጊዜ የሶስተኛ ክፍለ ጦር አዛዥ ደግሞ የሆነው። ማን አባቱ እንደላከው አላቅም፣ ይምጣ ብቻ የማደርገውን እኔ ያውቃለሁ ብለዋል አይሉኝም።
እንዲህ ተቀጣ አንተ ተልካል እንዴ?
ተልኬ ነው እኮ የሄድኩት። ሰረቀ ደግሞ እንደዛ አለ ማለት የፈለገው ማድረግ የሚችል ሰው ነው። ሰረቀ ብርሃኔ ታውቅ እንደሆነ፣ ታሪኩን ሲያወሩ ሰምተህ እንደሆነ ማንንም አይፈራም። ጀግና ነው፣ በጣም ጀግና ነው። ውሳኔው ደግሞ በጣም በቃ እሱ ከወሰነ ማንም እንትን የሚልህ የለም። ስለዚህ ምንድን ነው የሚሻለኝ ስል እንደገና እኛ እንትን ጉዞ ላይ እያለን በፕሬዝዳንቱ ጽሕፈት ቤት የሚመራ የጭቃ ውስጥ እሾህ የሚባል ድራማ ተጽፎ ትግራይ አፄ ዮሐንስ ትምህርት ቤት ውስጥ ጥናት ተጀምሯል። ሌላ group ከየወታደሩ ክፍል ተውጣቶ ማለት ነው። እኛ ጉዞ ላይ የነበር ነው ሰማሁ ማለት ነው። እስኪ ሄደን እኔ ተባባልና ስንሄድ አስቻለው ይባላል፣ ጎበዝ ነው፣ ይሰራዋል፣ እየሰራው ነው። ግን እኔ ነኝ መስራት ያለብኝ ይህንን፣ ምክንያቱም እኔ መዝመት አልፈልግም። እዛ ሄጄ አይጫወትብኝም። እግረኛ ነው የሚልከኝ እኮ ሙያ እያለ ምናምን እያለ በነፍስ ነው የሚጫወትብህ። እና ከዛ አጠገቦ ለቆሙት ከአዲስ አበባ የመጡ ናቸው። እነ በኃይሉ መንገሻ፣ የአምሳለ ገነት ይመር፣ አምሳለ ገነት ይመር የወጋየሁ ንጋቱ ሚስት፣ እነሱ ናቸው direct የሚያደርጉት። አቤት ይሄ ድራማ ቢሰጠኝ እንዴት አድርጌ እንደምሰራው አልኩ ማለት ነው። ወዲያው ተቀባበለና አዲስ አበባዎች ጋር ደረሰ።
ስትናገር ሰምተህ?
አውቄ ነው የተናገርኩት እኮ እኔ እዛ እንዲደርስልኝ ነው። እንዴ ትሞክረዋለህ እንዴ አለ። እሞክራለሁ አልኩ። በየ2 ቀኑ training script ኡን ሰጡኝ ማለት ነው። እንቅልፍ የለም በላሁት። Script ኡንም acting ኡንም እምሽክ አደረግኩልህና ስንገናኝ አስቻለው ሰራ። እስኪ ተስፋ የተባለ ሰራሁት። በቃ በጌታ ፊት በቃ ድብን አድርጌ ሰራሁ። ለመድረክ ይሆናል የኔ በቃ የኔ የሰራሁት በቃ ተጨበጨበ። በቃ ተስፋዬ ነው የሚሰራው። ኧረ እኔ አልሰራም፣ ምን ያልሰራ እኔ ላሳያችሁ ፈልጌ ነው። ትሰራለህ? አልሰራም። እኔ እንደ ምን ብዬ ነው የምሰራው? ለምን ደሞዝ የለኝም አልኳ። 3 ወር ደሞዝ የከፈለኝ ሰው የለም። እኔ ችግር ላይ ነኝ አልኩ። ችግር ላይ አይደለሁም። ባህል ሚኒስቴር እኮ አበል ይከፍለኛል። ምግብም እዛ ትግራይ ባህል ኪነት ጋር እየበላሁ ነው። ይዘውኝ እንሂድ እንሂድ ጓድ ስለሺ ጋር ተባለና ጓድ ስለሺ ማለት እንግዲህ የትግራይ ሰፓንያ ጸሐፊ ማለት ነው። አንድ ሰው ድራማ ለመስራት የክፍለ ሀገሩ ሰፓንያ ጸሐፊ ጋር መሄድ ማለት አሁን ሽመልስ አብዲሳ ጋር አንድ ሰው ድራማ እንዲሰራ ይዞ መሄድ እንደማለት እኮ ነው። ወይም አንዱን በለው አንዱን የአንዱን ሀገርና ስንገባ ራስ አሉላ አሉኝ እሳቸው።
አስታወሱ።
አረ ቤተኛ ሆኛለሁ እኮ። ከዛ ምንድን ነው አሉ። አይ ተስፋዬ እንደዚህ ሊሰራ ነበረ፣ በቃ ደሞዝ አልተከፈለ። ለምን አልከፈሉም? እንጃ ሰረቀ እንደዚህ ብሎ ፎከረብኝ። አይ እሱ ደግሞ ምናምን አሉና ስልክ ደወሉ ማለት ነው። እዛው አካባቢ መጣ። ሻለቃ ንጋቱ ይባላል። አንድ ቀን በአንተ ፕሮግራም በሆነ ንጋቱ ቦጋለ።
ንጋቱ ቦጋለ፣ ጋሽ ሻለቃ ንጋቱ።
እምባዬን የመጣው እያየሁት የዛን ጊዜ ተመልሷል መሰለኝ ከአሜሪካ መጥቶ ምናምን።
ከእንግሊዝ።
በኢየሱስ ንጋቱ ቦጋለ መጣ፣ ሰላምታ ሰጠ። አሉላ አለኝ። ምንድን ነው አለኝ። እንደዚህ እንደዚህ ደሞዝ የለኝም አልኩ ማለት ነው። ስል ችግር የለም እኔ አስከፍለዋለሁ ምንም ችግር የለም ብሎ እጄን ይዞኝ ወደ ሶስተኛ አብዮታዊ ሰራዊት ወሰደኝ። ማለት 604 ኮር፣ 604 ኮር ሄድኩኝ። እንደሄደ ለአስተዳደር ኃላፊው የ3 ወር ደሞዝ አልተከፈለውምና ይከፈለው። በምን መሸኛ አለ ማለት ነው። መሸኛ የለ ምን የለ በምንድን ነው ክፈለው አለ። መሸኛ የለውም እኮ ክፈለው ምልህ ሲለው እሺ አለ ማለት ነው። አሁን ነው እንግዲህ ነገር የመጣው። ደሞዝ ስንት ነው? መቼ ነው የተቀጠርከው ስባል አፌ ላይ የመጣልኝን በሙሉ ተናገርኩ ማለት ነው። ማዕረጌም ትክክል አይደለም፣ ደሞዜም ትክክል አይደለም፣ አበሌም ትክክል። ምክንያቱም ሶስተኛ ክፍለ ጦር አስመራ ስለሄደ አይመለስም ብዬ እኮ ነው። አይመለስም ብዬ ጠቀጠቅኩት ጠቀጠቅኩትና የ3 ወር ተከፈለኝ ማለት ነው። ከዚህ በኋላም ደሞዝ በዚሁ እንዲከፈለው ደግሞ እንትን አለ ምግብ፣ አሁን መኮረኒ ምናምን ምናምን አለ ደግሞ ምግብ የሚሰጠው፣ እሱም በገንዘብ ተለውጦ እንዲሰጠው ተብዬ መብላት ጀምሬያለሁ ማለት ነው።
በአንዴ ሀብታም
78 ዓመተ ምህረት ነው ይሄ ነገር። 80 ዓመተ ምህረት ትግራይ ተለቀቀ። ትግራይ ተለቀቀና በአውሮፕላን ነው የሚወጣሁት ከአንዳንድ መሪዎች ጋራ። ትግራይ ባህል ኪነት ውስጥ ነው የነበርኩት። ባህል ሚኒስቴር ተረከበ።
ከዛን ጊዜ ጌታን አላገኘህም?
የለም ጌታ።
ገና ምንም።
ወይ ምን ጌታ፣ ጌታ ራሴ ጌታ ነኝ። አብረውኝ ያሉ ሁሉ ጌታ ናቸው። ምን ጌታ በዛ ሰዓት ምንም እንደዚህ ማቅል ነገር የለም። ከዛ ባህል ሚኒስቴር እያለን ሶስተኛ አብዮታዊ ሰራዊት ኮምቦልቻ ላይ እንደ አዲስ ተቋቋመ መሰለኝ። ተስፋ የሚባል ሙያ ያለው ባህል ሚኒስቴር አለ እንዲመጣ ተብሎ ተጠየቀ። በደብዳቤ ታዝዤ መጣሁ ማለት ነው። ስመጣም ያንኑ ነው ደሞዝ መብላት የጀመርኩት። 604 ያው የሶስተኛ አብዮታዊ ሰራዊት አካል ስለሆነ በዛው መሰረት መብላት ጀመርኩ። በቲያትር ክፍል ውስጥ የቲያትር ክፍል ኃላፊ ማለት የሶስተኛ አብዮታዊ ሰራዊት እንትን ውስጥ ሙዚቀኛ ክፍል ውስጥ የቲያትር ክፍል ኃላፊ ሆኜ ጀመርኩ ማለት ነው። በሰላም እየኖርኩ ነበር። በሰላም በቃ በሰላም እየኖርኩ ሶስተኛ ክፍለ ጦር ደሴ አይመጣም። እኛ ኮምቦልቻ ነን። ክፍሉ ደሴ መጣ።
እዛው
ታዲያ እነዚህ ደግሞ ይጠረጥሩ ነበር እኔ ጋር ያሉ አለቆች። በስውር ሄደው አጣሩ ማለት ነው። ሲያጣሩ ደሞዜም ምን ሁሉ ነገር ሁሉ ነገር ሁሉ ነገር
ጉድፈላ።
በቃ ከዛ ተጠራው ሶስተኛ አብዮታዊ ሰራዊት ፋይናንስ ክፍል። እንደዚህ ተቀምጠዋል። እንደዚህ እንደ ልጆቹ እንደ ካሜራማኖቹ ተቀምጠዋል። እዚህ ጋር እንዳንተ አንድ ሰው ያዋራኛል። ወረቀት አልያዘ ምንም አልያዘም። እነዛ እኮ ይጽፋሉ፣ እየጻፉ ነው የራሳቸው መስሎኛ የሚጽፉት። ዝም ብዬ አወራለታለሁ። እኔ እኮ የተቀጠርኩት እኔ ደሞዜ እኮ እንትን አሃ አሃ እንባባላለን። ከነዛ ጽፈው ጨርሰውታል። በክፍል ይደርሳል ተባልኳ። ችግሩም መሰለ አሁን የመሳሪያ ጉዳይ፣ መሳሪያ፣ ጦር መሳሪያ በዚህ በጦርነት ወቅት የገንዘብ ማጭበርበር ምናምን ብዙዎቹ ተገለዋል። አሁን በተለይ በጣም በቃ የየክፍሉ ዱርዬ ይሰበሰብና ከየክፍሉ ያለው ወታደር ዱርዬ ይሰበሰብና ጉድጓድ ይቆፈራል። እዛ ጉድጓዱ አፋፍ ላይ ሆኖ ይነበባል ታሪኩ። ያው እያንዳንድሽ እንደሱ ነው የምንደፋሽ ምናምን ነው ድው ያደርጉታል። ይገባል። አፈር ለብሶ መመለስ ነው። ለዱርዬ መቀጣጫ ነው የምትሆነው፣ ለዱርዬ ወታደር ማለት ነው። ጉድጓድ ተቆፍሮ እኔ ያ ነገር ስላለ ስጋት ላይ ገብቻለሁ። በሁለተኛው ይሁን በሶስተኛው ቀን አንድ አበራ የሚባል ልጅ መጣና፣ ውጭ ነው ተከራይቼ የምኖረው፣ ወታደሩ ካምፕስ ነው የሚኖረው፣ ውጭ ተከራይቼ ነው የምኖረውና መጣና ፖሊሶች እየፈለጉ ነው አለኝ። ወይኔ አልኩ በቃ አሁን ከኮምቦልቻ ጠፍተህ አዲስ
አሁን በቃ ልትገደል እንደምትችል በቃ።
በማንኛውም ነገር በቃ ቅሌት ውስጥ ገብተሃል እኮ በቃ ምንም አሁን
አሁን ማለት አንድ ሰው እንዴት ነው ሲጠራ፣ ለሞት ሲጠራ የሚሰማው ስሜት ምንድን ነው?
አዎ፣ ከዛ በፊትስ ያለው መንከራተት፣ ከዛ በፊትስ ያለው ስቃይ፣ ከዛ በፊትስ ያለው ድብደባ፣ ከዛ በፊትስ ያለው ስንት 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 ነገር፣ ስንት በተከበርክበት ምናምን ባልክበት ምናምን ባልክበት ተስፋዬ ተስፋዬ ትወና በየጦሩ ግንባር እየሄድኩ እየሰራው ነው። ተስፋዬ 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 እስቲ ቢያስተዋውቁ እሱ ያምርበታል ቢዘፍን እየተባልኩ ነው። እዛ በቃ ያለኝ እቃ ላይ ጠረጴዛው ላይ ይሄ ለትዬ እንትና፣ ይሄኛው ለትዬ እንትና፣ ይሄ ብዬ ወረቀት ጽፌ በየእቃው ላይ አስቀመጥኩና ቆልፌ ቁልፉን ለጎረቤት ሰጥቼ ጓደኛ ቤት ሄድኩ ማለት ነው።
አኑዛዜ።
እንደገና መጣና የፖሊስ አዛዡ እየፈለጉ ነው አለኝ ኮሎኔሉ። አሁን በቃ አዎ፣ ምንም ማድረግ አልተቻለም።
እርግጠኛ ነው በቃ።
ምን ይሻላል ስል አንድ ጠንቋይ አሉልህ፣ ጠንቋይ አይደለም ያለው፣ አንድ አዋቂ አሉልህ። ወደዛ ሰፈር የገባሁበት እኮ ነው። አንድ አዋቂ አሉልህ እዛ ሰፈር ብታያቸው እንጀራ አይበሉ ምጣሉ ሚስት የላቸው ልጅ የላቸው ምናምን እንደው ምናምን አሉኝ። ምንድን ነው የሚደረገው አልኩ። አሁን የትም እገባለሁ በቃ ከዚህ ነገር ለማምለጥ።
ከሞት ለማምለጥ።
የትም ሞትም ባይሆን እስራትም ቢሆን ላለመዋረድ የትም እገባለሁ። ከዛ ጫት ቡና ምናምን ነገር አለኝ። እኔ በዛ ዘመን መጠጥ ከመርዝ በስተቀር ማለት ነው ከአሲድ ከምናምን ከበረኪና በስተቀር ጠቅላላ ሁሉን ጠጥቼዋለሁ። ታበሻ አረቄ ጀምሮ ሁሉን፣ ይሄ እንትን ይሄ ምንዝርና ምናምን የሚባለውን ተው። ወታደር ሆነ እንደዚህ ነው ባገኘው ፋታ ሁሉ። ጫት የሚባል ግን ቀምሼ አላውቅም።
አታውቅም?
አላውቅም ጭራሽ። ከዛ ጫቴን ገዛው ምናምን ገዛው፣ መንገዱን አሳዩኝ፣ ሄድኩ። በር ላይ ቆሜ ስመለከት ማታ ላይ ነው እንደዚህ በር ላይ ቆሜ ስመለከት ትሰጥና አሜን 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 ብለህ የሚመርቁ ሰው እያሉ ብለህ ቁጭ ነው። ሌላው በጣም ቀላል ነገር ነው። ሰጠውና አሜን አሜን ብዬ ቁጭ አልኩ ማለት ነው። ሰጡኛ።
ጠንቋዩ ነው አሁን የሚቀበለው?
ጠንቋዩ ጋር አይደለም፣ እዚህ አባ ጋር የሚባል አለ። አባ ጋር እዚሁ ተመርቀህ ከመረቀንክ በኋላ እኮ ወደዛ የምትሄደው ማለት አንተ ላይ ያለው spirit ከተነቃቃ በኋላ ነው እንጂ በፈዘዘ spirit እኮ አትሄድም። እዛ ከተትኩት ማለት ነው። ገንጠል ገንጠል አድርጌ ከተትኩ። ምሬቱ ልነግርህ አልችልም። የመጀመሪያ ሲሆን በጣም ይመራልና አውጥቼ ምንጣፍ ውስጥ አደረኩ። እነሱ ግን ጠቅላላ ይወዛወዛሉ ታውቃለህ። አሁን ካልተወዛወዝኩ ጫት ሊጨምሩብኝ ይችላሉ ብዬ መወዛወዝ ጀመርኩ። ለካ በዛው ወድቄ እንቅልፍ ወስዶኛል። እነሱ በጫት ኃይል ነው የሚወዛወዙት። ሳልቀርብ ነጋ። የሚቀረበው ከሌሊቱ 9 ሰዓት ነው። ዋልኩ እዛው እዛው ዋልኩኝ። አሁን ሌሊት በቃ በውሃ ፊቴን እያረኩ 9 ሰዓት ወዴት እንደሚቀረብ ቀን አጠናሁ።
መንፈሱ የሚመጣበት ሰዓት አለ።
አዎ 9 ሰዓት ነው። እዛም ይቃማል። አባባ የሚባሉት ጋር ላይኛው ትልቁ መስጊድ እየተቃመ ነው። እዚህም ይቃማል። በየቦታው ብቻ በየጫካው ስር ሁሉ ነው የሚቃመው። ሌሊት ሄድኩ ማለት ነው። ሄድኩና ቆምኩ። እንግዳ መጥቷል ተባለ ማለት ነው። እዛ አስደነገጡኝ ሰውየው። ትልቅ ይሁን ትልቅ ትንሽ አላውቅም። ሰውየውን ግን አንትኑ የሚባሉት በጣም ነው የደነገጥኩት። እኔ እሳቸው ፊት የቀረብኩት በ80 ዓመተ ምህረት መጨረሻ ነው። የሚነግሩኝ ነገር ደግሞ በ68 ዓመተ ምህረት የሆነ ነገር ነው።
ጠንቋይ ቤት እኮ በጣም የሚገርመው ነገር እንዲህ አይነት ነገር በደንብ ይነገራል አሉ። ያስደነግጣል።
አደገኛ መገለጥ። ያንን ግሪካዊ ሰውዬ የት ነው የምታውቀው ይለዋል ሲሉኝ የመጨረሻ ደነገጥኩ። እኔ ራሴ ረስቼዋለሁ። ምንም ስለዛ ጉዳይ ማውራበትም የሚወራበትም ጉዳይ የለም። ይሄ ግሪካዊ ሰውዬ ማለት 6 ኪሎ ክብር ዘበኛ ገራዥ ውስጥ ብየዳና ቅጥቅጣ የሚያስተምረን ነው። ልጅ ሆነን ግማሽ ቀን ትምህርት ግማሽ ቀን የሚባል ገና ሕፃን ሆነን ማለት ነው። 9 8 ሆነን የትም እንዳንውል ቤተሰቦቻችን አስገብተው የነበረበት ያ ሰውዬ ነው። ዚጶን የሚባለው ሰውዬ ነው ያ ግሪካዊ ሰውዬ። እኚህ ሰውዬማ እንዲህ ካደረጉ በቃ አለቆቼን በሙሉ አፈዘዝኳቸው። በቃ ተሳካልኩ። እኔ ማፍዘዝ ነው የምፈልገው እሱ ማለት ነው።
እሱ ጠንቋይ ቤት ሰው ለሰላም አይሄድም።
ሰላም አይሄድም። በኋላ ሌላም ነገር ነገሩኝ። ከነገሩኝ በኋላ ሌላም ነገር ረስቼዋለሁ። ይሄኛው ግን በጣም serious ስለሆነ በሰዓቱ አይምሬ ውስጥ ቀረ። ከቦርከና አልታየንም።
ገና እንዳዩህ ነው በቃ።
ሰውየው እኮ ውስጥ መጋረጃ ውስጥ ቤት ውስጥ ያሉት ሰውየውን በረንዳ ላይ ሆኖ ነው የሚያነጋግረው እንጂ ሰውየው ጋር እኮ ምንም ግንኙነት የለም።
ፊት ለፊት ላይ
ሰውየው ለሰውየው ይናገራል። ያ ሰውዬ ነው ለአንተ የሚነግርህ። በስማ ብለው ነው እኮ።
የሚገርም።
በኋላ ገባን አይደል? እኛም ስንገባበት እኮ ነገሩ በኋላ በራ
እሱማ በኋላ ትነግረናለህ።
ሶስት ጠጠር ከቦርከና ይዘን አሉኝ። እኔ ደግሞ እንግዲህ ሶስት ጠጠር ስላሉኝ ቀጭን ነች ብለው እንዳይመልሱኝ ከወፍራሙ ሶስት ከእንትኑ ሶስት ስድስት ይዤ መጣሁ ማለት ነው።
ትርፍ።
አዎ፣ አይ ቀጭን ካሉ የቀጭኑ ይጠቀማሉ ሶስቱን፣ ወፍራም ካሉ ወፍራሙ እንዲጠቀሙ ማለት እንዳልመላለስ ነው። እንደገና ቦርከና ድረስ በጠራራ ፀሐይ ብዬ ማለት ነው። አሁን ምን አሉ፣ እችን አንዷን ድንጋይ በገንዘብ በምትይዝበት ቦርሳ ውስጥ አድርግና ግራ ደረት ኪስ ውስጥ አድርገው አሉ። አምስቱን ድንጋይ ደግሞ አሉ ገና ዋንዛ እንደዚህ እየበቀለ ነው፣ ገና በመብቀል ያለ ዋንዛ ነው። ፍልፍል አድርግና ቅበረው አሉ። ፍልፍል አድርጌ ቀበርኩት ማለት ነው። ሄድ አሁን ማንም የሚናገርህ የለም አይሉኝም። ሄድኩ ማለት ነው ወደ መስሪያ ቤት።
ይሄ የተባልከውን ፈጽመህ ማለት ነው።
አዎ ወደ መስሪያ ቤት ሄድኩ። አራተኛ ቀን የሆነ የዛን ቀን ሲሄድ ሙዚቀኞች ናቸው፣ ሴቶቹን ነው ያገኘሁት። ተስፍሽ የት ጠፍተህ ነው የት ጠፍተህ ነው ምናምን ምናምን አሉ።
በነገራችን ላይ ከዛ ምንድነው እንደዛ አደረክ? ከዛ ገንዘብ ይከፈላል ወይስ ጫት ነው የምትሰጠው?
ምንም ያው ጫት ሰጠ። ምንም አይ ምንም ከፈልከው በሰዓቱ ገንዘብም ካለ እዛ ከጫቱ ጋር አብረህ መስጠት ትችላለህ። ጀባታ ላይ ስጦታው ላይ ጫቱንም ገንዘብም ሽቶም ይሁን ጋቢም ይሁን በግም ይሁን እዛው ላይ መስጠት ትችላለህ እንጂ ይሄን ትከፍላለህ ምናምን የሚባል በዛን ሰዓት አልነበረም። እና ሲሄድ ነገሩ ተለውጧል። እና የጠፋ ምናምን ነው ያሉኝ። በፖሊስ እየተፈለግኩ ነው፣ በፖሊስ አዛዡ እየተፈለግኩ ነበር። አሁን ደግሞ የጠፋህም ሆነ ወይ ነው የሚሉት ልጆቹ። አይ ዋናዎቹ ስለሌሉ ነው ብዬ አደርኩና ጠዋት ለባብሼ አድርጌ ሄድኩ ማለት ነው።
እሺ እንግዲህ ያው እዚህ ጋር እንያዘውና ሰዓታችንም ስለደረሰ ያው ቀጣይ ነገር ምን አጋጠመህ?
እዚህ ጋር እንትን እንላለን።
ምክንያቱም አንተም እዛ ውስጥ ስለገባህ በተለይ አሁን እናነሳ የምንፈልገው ወደዚህ ታሪክ የመጣ ነው ምንድን ነው ከዚህ በኋላ አንተም ይሄንን የሰውየውን ቅባት አግኝተን
በቅባቱ
ወደ እሱ እንመጣለን እና ምን አጋጠመህ? እሱ የግድ ወደ ሳምንት መሄዳችን ነው። ሰዓታችን አልቋል። አሁን ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነበር። የዛሬ እንግዳዬ እንደተመለከታችሁት ፓስተር ተስፋዬ ያው በጣም የሚገርም የሚደንቅ ምስክርነት እየሰጠን ያለው ያው ልብ የሚያንጠለጥል ቢሆንም ሰዓታችን ስላለቀ የግድ ሳምንት እንደገና ተገኝቶ ከቆመበት የሚቀጥል ይሆናል። እስከ ሳምንት እንድትጠብቁን እንግዲህ አደራ እያልኳችሁ ዛሬ በዚህ እንጨርሳለን። ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።